በሞሽን የማማከርና ስልጠና ድርጅት ይሄ የ Wisdom Night ወይም ደግሞ የጥበብ ምሽት፣ የጥበብ እራት ብለን የምንጠራው ለወገኖቻችን ለኢትዮጵያኖች በነጻ እውቀቶች፣ ክህሎቶች፣ ልምዶች፣ ጥበቦች የምናካፍልበት መርሃ ግብራችን ነው። በዚህ መርሃ ግብር ላይ ብዙዎች ለህይወታቸው፣ ለቢዝነሳቸው፣ ለብዙ መንገዶቻቸው ቀና ነገር አግኝተውበታል፣ አትርፎበታል። እንግዲህ የምናደርገው ምንድን ነው? ሁል ጊዜም እኛ በመስጠት እናምናለን። መስጠት ውስጥ መቀበል እንዳለ እናምናለን። መቀበል እንደውም ዝቅ ያለ ነገር ነው። መስጠት ነው ከፍ ያለ ነገር። የመለኮትን ባህሪ መጋራት፣ የፈጣሪን ባህሪ መጋራት መስጠት ነው። መስጠት ደግሞ ምስጢራዊ ትርጉም አለው። ትርጉሙ ምንድን ነው? አገኛለሁ፣ በሽ በሽ ነው፣ አለኝ፣ ምን ያልቅብኛል የሚል ትርጉም ስላለው መስጠት የሚሰጡ ሰዎች የታደሉ ናቸው። የሚሰጡ ሰዎች ደግሞ ባለጸጎች ናቸው። በመስጠት የጎደለበት የለም። በመንፈግ በመከልከል እንጂ በመስጠት አንድም ሰው ጎሎበት አያውቅምና ባላችሁ አቅም ስትሰጡ የመቀበል እድላችሁ ይሰፋል። ስትሰጡ ደግሞ የማግኘት እድላችሁ በጣም ይሰፋል። እንደ ቤተሰብ ሀሳባችንን እየሰጠን በተለያዩ platform ላይ፣ በተለያዩ በሚዲያዎቻችን ላይ፣ አሁን ደግሞ በቅርቡ Bridge Voice የሚል ትልቅ ሚዲያ እዚህ ጋር ስቱዲዮ እየገነባን ነው። Almost አልቆ ስቱዲዮ operate እያደረገ ነው። አሁን Bridge Voice ወይም ወርቃማው ድልድይ ምንድን ነው? ሀሳቦችን ከሀሳብ የሚያገናኝ ነው፣ የሚያስታርቅ ነው። ጽንፍ የረገጡ አስተሳሰቦችን እንደ ድልድይ አድርጎ የሚያገናኝ ወርቃማው ድልድይ ወይም Bridge Voice ብለን በቅን ልቦና ባላቸው ኢትዮጵያኖች እዚህ ጋር ስቱዲዮ ድጋፍ አድርጎልን ተገንብቶልናል። አንድ ያማረ ስቱዲዮ። ስለዚህ ዝም ብላችሁ አጠር አድርጉና ዛሬ ያው እንደተናገርኩኝ host የሚያደርገኝ የለም፣ ራሴ host አደረግና ወደ presentation ኑ እገባለሁ። ከዚህ ጀምሬ አጠር አድርገ ስምህን፣ ሙያህንና ከፈለክ ቢዝነስህን ወይ ስራህን ማለት ambition ህን inspire የሚያደርጋችሁን ነገር የዕለቱን inspire word በቃ ሰውን ያነቃቃል መልእክት ነው የምትሉትን አንድ ነገር ጣል ማድረግ የፈለጋችሁትን እድል ልስጥ ብዬ ነው። እኔ ብቻ ከማውራ እንነሳና እንቁም እንዴ? ትንሽ ሞቅ እናርግ እንዴ? Scope ም አላልንም፣ ዊምሮክም አላልንም። እሱን አስረዳለሁ በኋላ። Scope እንላለን፣ መጨረሻ ላይ ደግሞ ዊምሮክ እንላለን። አዳዲስ ፊቶች ይታዩኛል። Scope ምን እንደሆነ ባህል ያላረጉ ያልተረዱ ለእነሱ scope ምን እንደሆነ ዊምሮክ ምን እንደሆነ ገለጻ አረግና ከዛ scope ብለን ጀምረን ዊምሮክ ብለን እንጨርሳለን። አናቱ ላይ 2 ሰዓት ከዚህ ልጀምርና የፈለግከውን ተናግረ የዕለቱ ወርቃማ ቃል የምትለውን ገልጸ ልትጫወተው ትችላለህ። እድሉን ሰጥቻለሁ።
እሺ አቶ ብሬ፣ እጅግ በጣም አመሰግናለሁ። አከብረሃለሁ። በጣም አድናቂም ነኝ።
Thank you አሌክስ።
አንዴ እንደውም እንደው ሞቅ ያለ ጭብጨባ እንደው። በመቀጠል ያው ራሴን አስተዋውቃለሁ። አለማየሁ ለገሰ እባላለሁ። የኢኮኖሚክስ ባለሙያ፣ የ business management ባለሙያ፣ የግል ድርጅት አለኝ። በግል ስራዬ ውስጥ እየተሳተፍኩ ነው። እኔም በጣም inspire የሚያደርገኝ ምንድን ነው? ከመስጠት በላይ ምንም ነገር የለም። እኛ ራሳችን የፈጣሪ ስጦታ ነን። የዚህ ምድርም ለዚህ ምድርም የተሰጠን፣ እቺ ምድርም ለእኛ የተሰጠች ናትና እጅግ በጣም አመሰግናለሁ።
Wow, awesome.
አመሰግናለሁ። ደረጃ አበበ ነው የሚባለው። በሙያዬ የግብርና ባለሙያ፣ business management፣ project management ተምሬያለሁ። ሁለት ዲግሪ ሁለት master አለኝ። የምሰራው ግብርና ሚኒስቴር ነኝ። እንግዲህ ለዚች ሀገር በጣም አስፈላጊ ከሚባሉ ሰዎች አንዱ ነኝ። ነገ ከነገ ወዲያ ብዙ የሚጠበቁብኝ ኃላፊነቶች እንዳሉ እረዳለሁ። ለአንድ ነገር ብቻ የተፈጠርኩ እንዳልሆንኩም አምናለሁ። የተለያዩ opportunity ዎች ነገ አሉ። ዛሬ challenge አለ፣ ግን ደግሞ ከ challenge በኋላ ብርሃን እንዳለ አምናለሁ እና ይህን challenge ኢትዮጵያ እያጋጠማት ያለው challenge እንደ opportunity እንጠቀምበታለን ብዬ አምናለሁ።
እና በጣም positive ከሆኑ፣ ለኢትዮጵያ positive ከሚያስቡ ሰዎች አንዱ ነኝ። ከሚያስፈልጓትም ሰዎች አንዱ ነኝ። አመሰግናለሁ።
Wow, ደስ ይላል። Nice.
እሺ፣ አመሰግናለሁ። እኔ ስሜ አዚዝ ይባላል። በሙያ ግብርና ባለሙያ ነኝ። ዛሬ ደሬ ጋብዞኝ ነው፣ አንድ ጥሩ ቦታ ልውሰድ ብሎኝ ይዞ መጣ እና ለረጅም ዓመታት ውስጥ በመንግስት፣ በውጭ ድርጅቶች ውስጥ በግብርና ሙያ ሰርቻለሁ። Project management ላይ ሰርቻለሁ። አንዳንድ ፕሮግራሞችን መርቻለሁ። እንደዚህ አይነት ከ profession ወጣ ያለና ምናልባትም ራሳችንን በጥሩ ሁኔታ ሊያሳይ የሚችል እንደዚህ ወጣ ያሉ ስልጠናዎችን መውሰድ እወዳለሁ እና I think ይሄን ባህሪን አይቶ ይመስለኛል ደሬ ዛሬ አንድ ቦታ ልውሰድ ብሎ የመጣው። እንግዲህ የመጀመሪያ ቀኔ ነው እና በጣም ደስ የሚለኝና የሚያረካኝ ነገር ምንድነው? ሰዎችን በቅንነት ማገልገል ነው። ሁላችንም ከሰው በታች ሆነን ለሰዎች መስጠት የሚለውን ነገር ለእኔ inspire የሚያደርገኝ እሱ ነው። አመሰግናለሁ።
Wow, awesome.
እሺ፣ አመሰግናለሁ። ብሩክ ዘሪሁን እባላለሁ። በሙያዬ በ construction የተመረቅኩት፣ አሁን ላይ ግን የራሴን ቢዝነስ ነው የምሰራው። ብዙ ጊዜ ስለ motion ሳስብ ትዝ የሚለኝ ምንድን ነው፣ አንድ አባባል አለች፣ በእንግሊዝኛ ልበላት። "It's all about how many people lived a better life because you lived" ምትል ማለት ነው። Motion ብዙ ጊዜ ስመጣ በቃ ሰዎች ራሴ ምን ማድረግ እንዳለብኝ አውቃለሁ። ከሰዎች ህይወት እማራለሁ። ራሴ ደግሞ ምን ማድረግ እንዳለብኝ፣ መኖር ለራሴ ብቻ እንዳልሆነ ለሌሎችም መትረፍ እንዳለብን ሁልጊዜ አስታውሳለሁ እና እዚህ በመምጣቴም በጣም እድለኛም ደስተኛም ነኝ እና እንደዚህ ደግሞ ከፍ ብሎ በማየቴ በጣም ተደስቻለሁ። ጋሽ ብሬ፣ thank you።
Nice, nice, awesome. እሺ፣ መናገር የማትፈልጉ አሳልፉ፣ ችግር የለው። መናገር የሚፈልግ ብቻ።
እሺ፣ አመሰግናለሁ። ስሜ በሀይሉ አስፋው ይባላል። የ accounting ን የተማርኩት፣ sales ላይ የምሰራው። እኔ መናገር የምትፈልጓትን አንድ ቃል ተናገሩ ስለተባለ የኔም ባይሆን ግን ይጠቅማል ብዬ ስለማስብ ልንገራቸው። እሱም ሽያጭ ላይ ነው። በሀገራችን ምርት እንኩራ እና ርካሽ ነገር ውድ ነው የሚለው መልእክት ማስተላለፍ ፈልጋለሁ።
Yeah, ርካሽ ነገር ውድ ነው። አዎ፣ ድሀ ነው ብዙ የሚከፍለው ይባላል። ታውቃላችኋ። ሀብታም ብዙ አይከፍልም። አሁን ጽድት ያለች አንድ ስልክ ይገዛና እሷኑ እየተንከባከበ 5 10 አመት ይጠቀማል። ድሀ ግን በየጊዜው እየሄደ በ450 በ450 ብር እየሰበሰበ መከራውን ያህል። Cheap is expensive, yeah። በአገር ምርት ደግሞ እንኩራ። እንደ ይሄ የኢትዮጵያ ነው ሲባል ይህ የኢትዮጵያ ነው እንዴ እንላለን። የኢትዮጵያን ግዛ። ለምን በአንድ ቀን አያልቅም? ለምን ሸፋፋ አይሆንም? የራሰ ነው። የኢትዮጵያን ግዛ፣ የኢትዮጵያን ውደድ። በጣም ነው የምናመሰግን። የኢትዮጵያን እንውደድ። እሺ፣ ጫማው የተንሻፈፈ እንኳን ቢሆን የኛ ነው። አንድ ጊዜ እንደው ኬንያ PLO ማን የሚባል ነበር አንድ ሰውዬ እነ ተናጋሪው PLO ሉሙምባ የሚባል ፕሮፌሰሩ የጸረ ሙስና ኮሚሽን ኮሚሽነር አድርገውት እንዳለ እስር ቤት ከተታቸው ሰዎቹን ሰብስቦ እንዳለ፣ ንጹህ ሰውዬ ነው። ነርቶ ሲከት ኩኩዮቹ ተሰብስቦ ሄዱና ሰው የእኛን ሰው አስራልና ልቀቅ ሲሉት እንዴ ሌቦች እኮ ናቸው፣ እናንተ በእግር እየሄዳችሁ፣ እናንተ ቆሻሻ ውሃ እየጠጣችሁ ወርቅ ወደ ውጭ የሚልኩ ሌቦች እኮ ናቸው ሲባል ይሁኗ የእኛ ሌባ ናቸው ብለዋል። እቺ ባታምርም ሀሳቧ በጣም ትልቅ ነው። እቃው ባያምርም የእኛ እቃ ነው። እሺ፣ የእኛ የኢትዮጵያኖች እቃው መልካም ቅርጽ ባይኖረው፣ ባያምር፣ finishing ኡ ጥሩ ባይሆን የኢትዮጵያን እንግዛ፣ የኢትዮጵያን እንውደድ። የኢትዮጵያን ሌቦች ደግሞ ሀም እናርጋቸው፣ እንያዛቸው በያሉበት፣ እሺ፣ እናዋርዳቸው፣ እናሳቃቸው፣ ቀና ብሎ እንዳይሄዱ ሌቦች እናርጋቸው። ሌባው እያልን የፈለገ ትልልቅ መኪና ሲያንከባልል እኛ ጌታው እንዴት ነው ምናምን እንላለን። ጌታው አይደለም፣ ሌባ ነው። ሰርቶ በላቡ ካላመጣ ሌባ ነው። ስለዚህ እውቀት የሌላቸው፣ ጥበብ የሌላቸው፣ ብርታት የሌላቸው፣ ለአገር ምንም contribute የማያደርጉ ሰዎች ምንም አይነት፣ እኔ ልንገራችሁ፣ በጆሮ ሹክ ልበላችሁ አይደል፣ ምንም የተንጣለለ ህንፃ ውስጥ ቢሆኑ በጣም ነው የሚደብራቸው፣ ደስተኞች አይደሉም። ህንፃው ራሱ አንተ ሌባ፣ መስኮቱን ከፈት ሲያደርግ አንተ ሌባ ይለዋል። እኔ አዝንላችኋለሁ። በነገራችን ላይ በላብ ያላመጡ ሰዎችን እኔ አንዳንዴ የሆኑ ሰዎች በጣም ተምረው ተምረው ምናልባትም ተምሮ ሰው ድሃ እንዲሆን አላምንም። ተምሮ ሀብታም ነው ሰው መሆን ያለበት። ግን በአጋጣሚ ህሊናው አልሰርቅም ብሎት ተምሮ ተምሮ ሰርቶ 24 ሰዓት ነገር እየሰራ በዝናብ ውስጥ እንዲህ የሚሄደው ሰው አቤት ኩራቱ ደስ ሲል። ምክንያቱም አልሰርቅም ብሎ ነው እንጂ መስረቅ ቀላል ነው። ተምረህ ትንሽ ከፍ ካልክ ብር በአጠገብ ይፈሳልና ቀላል ነው መስረቅና በአገር መኩራት በጣም ያ የወጣት ጩጬ ልጅ እንዲህ ሲመክረን በአገር እንኩራ ሲል ትልቅ ነገር ነውና በጣም ደስ ብሎኛል።
ምህረት እንደሻው እባላለሁ። ባለፉት 13 አመታት በ nursing ሙያ ሀገሬን አገልግዬ ወደ ፋርማሲ ደግሞ shift አድርጌ አሁን በፋርማሲስትነት እያገለገልኩ ያለሁኝ ነኝ። ስጡ ይሰጣችኋል ነው የምለው። ለሰጪ እግዚአብሔር ይሰጠዋል።
Wow፣ ስጡ ይሰጣችኋል። ትልቁ የስበት ህግ በእኛ ሀገር ቸር ተመኝ ቸር ታገኛለህ። እኔ አንዳንዴ በጣም የማዝነው law of attraction አሁን ፈረንጆች ነገሩን፣ በጣም ነው የማዝነው። It was our lesson, our wisdom። የስበት ህግ ቸር ተመኝ ቸር ታገኛለህ፣ ሀዘን ሀዘንን ይጠራል፣ ሀዘን አታብዛ ይባላል። ይሄ ስንት የኖርንበትን ነገር አሁን law of attraction ብለን ኩስ ኩስ እንላለን ከነጮቹ ስለመጣ። ቸር ተመኝ ቸር ታገኛለህ። ይሄ እውነት ነው። ሰርቷል። በጣም እየሰራ ነው፣ የሚሰራ ነገር ነው እና እውቀት ጥበብ ከኢትዮጵያኖች እንደሆነ በጉራ ሳይሆን እመኑበት። መድኃኒት ፋርማሲ world class pharmaceutical industry ውን ማጨናነቅ የነበረብን እኛ ነበር። ምክንያቱም መድኃኒት እናውቃለን እኛ። አያቶቻችን እናቶች ወደ ፋርማሲ አይሮጡም፣ እንዲህ ሽት አድርገው በአፍንጫ በምን አድርገው በአይን ጠብ አድርገው እንፈወስ ነበር እና ብዙ ተጃጅለናል። እንንቃ እሺ፣ መንቃት አለብን፣ በጣም መንቃት አለብን። እሺ፣ እስቲ የት ጋር ደረሰች ማውሪያዋ? እሺ።
እሺ፣ አመሰግናለሁ። ስሜ ሱራፌል ተስፋ ነው። Profession ኤ የፋይናንስ ባለሙያ ነኝ። ሁልጊዜም ለመማር ራሳችንን እናዘጋጅ ነው የምለው። ማለት እውቀት አያልቅም። የፈለገ የሆነ profession ም ቢኖረን ከሌላ በተለይ ራስ ላይ መስራትን የሚለውን ነገር ሁልጊዜም ራሳችን ላይ እንስራ የሚለውን ነገር ማስተላለፍ እፈልጋለሁ።
ያ ሁል ጊዜ መማር ከምንም ነገር መማር ይቻላል።
ምክንያቱም value አለው።
ከድንጋይ፣ ከትል፣ ከሚጢጢ ነገሮች መማር ይቻላል። በጣም እናመሰግናለን። ምንም አትይም እንዴ? ቀየው። እሺ፣ ምንም አትልም? ባባ የሆነ ነገር በል።
ስሜ አቤል አበበ ነው። የምማረው ኢትዮ ፓረንት ነው። የኔ ሀሳብ ትምህርት አያልቅም እና ትምህርት በደንብ አድርጋችሁ ተማሩ ነው።
4 ዲግሪ ምናምን ያላችሁ ሰዎች ተበልታችኋል። ገና ነው አያልቅም ብሏል ጩጬው። በደንብ ተማሩ በርቷል ብሏል። ይመቼ ይመቼ። Brilliant። ገና ነገሩ ትምህርት አያልቅም በርቱ ምናምን ብሏል። ይመቼ። እሺ wow ቀዮ። እሺ ጌትዬ።
እሺ፣ እኔ ስሜ ፈለቀ ጌታቸው ነው የምባለው። ከአዳማ ነው የመጣሁት። የመጀመሪያ ቀኔ ነው እዚህ ቦታ ስመጣ። በሙያዬ ነጋዴ ነኝ። ነጋዴ ሆኜ ሳለ አንድ ሁለት መጽሐፎችንም ጽፌያለሁኝ። የጻፍኩትን መጽሐፍ በአመለካከት ዙሪያ ነው። የሰው ልጅ ህይወቱ መቀየር ካለበት መጀመሪያ አመለካከቱ ነው መቀየር ያለበት። እኛ የአመለካከታችን ውጤቶች ነን። ፈለቀ የፈለቀ አስተሳሰብ ውጤት ነው። የፈለቀ ህይወት መቀየር ካለበት መጀመሪያ አመለካከቱ ነው መቀየር ያለበት። ለህይወት ያለው እይታ ነው መቀየር ያለበት። ሁልጊዜ ለነገሮች ከባድ ነው የሚል ገለጻ እናደርጋለን። ገንዘብ ማግኘት ከባድ ነው። እንደውም ዛሬ ፌስቡክ ላይ ያየሁት ነገር ምንድን ነው? ደስተኛ ሆነህ ለመኖር ከፍቅርና ከገንዘብ ምረጥ ይላል። ማን ነው አስመራጭ ያደረገው? ፍቅርንም ገንዘብንም ማግኘት አልተከለከለም። ለምንድነው እንመርጠው? ለምንድን ነው ሁሉንስ ጠይቀን ሁሉንስ ማናገኘው? የሰው ልጅ ለማግኘት መጠየቅ ብቻ ነው። መጠየቅ ማመንና መቀበል ነው። ቅድም ስለ law of attraction ስትናገር ነበርና አጭር ሆኖ ሳለ ነገሩን እናስረዝመዋለን። እድሜ ስንጠይቅ በጣም 100 ትልቅ እንላለን። ለምን እንደዛ ምንል ይመስላችኋል? አይ እድሜ እየገፋ ሲሄድ በሽታዎች ይመጣሉ። እድሜ እየገፋ ሲሄድ ጉልበት ያንሳል። እድሜ እየገፋ ሲሄድ ገንዘብ እናጣለን። እነዚህ ስጋቶች እኮ ናቸው ጥያቄያችንን አጭር የሚያደርጉት። ሁሉንም በተሟላ መልኩ መጠየቅ እንችላለን። እድሜን ከጤና ጋር፣ ከገንዘብ ጋር፣ ከፍቅር ጋር፣ ከጉልበት ጋር መስጠት የሚችል ሰጪው አለ አይደል እንዴ? እና ለሰጪው እኛ እንጨነቃለን፣ ቀድመን ስንጠይቅ እናሳንሳለን። እና ወደ አእምሯችን የተትረፈረፈ አስተሳሰብ ከመጣ ህይወታችን ላይም የተትረፈረፈ ነገር መምጣቱ የማይቀር ነው። አንጠራጠር፣ እንመን፣ እንጠይቅ፣ እንቀበል። አመሰግናለሁ።
Wow! Bridge Voice፣ Bridge Voice፣ ወርቃማው ድልድይ። እንዲህ አይነት እስቲ ወዲህ በሉት፣ እስቲ ወዲህ ያሳልፉት። ወርቃማው ድልድይ ይሄ ነው። Bridge Voice፣ ማስተዋል፣ ፈለቀ ጌታቸው። Wow! አያችሁ፣ እኛ የምንሰጋው ሁል ጊዜ እውቀትና ገንዘብ ተለያየ ነው። እነሆ እውቀትና ገንዘብ እየተገናኙ ነው። አገራችን ተስፋ አላት። የተማረው ብር የለውም፣ ብር ያለው አልተማረም። በጣም የሚያሳዝነው ተጠፋፍተናል፣ ተለያይተናል። ገንዘብ ያለው አያስብም፣ የሚያስበው ገንዘብ የለውም። ስለዚህ አናድግም፣ አንቀየርም። ገንዘብ ያለው ገንዘቡ የመጣበት የጭቃ መንገድ ስለሆነ ማሰብ አይችልም። ጭንቅላቱ እውቀትን ጥበብን ያዳልጣል። ያለ ምክንያት ከአዳማ እዚህ ድረስ አልመጣም። ይህን መጽሐፍ በሞረዳችንም ላይ ሞረድ ሬዲዮ በአዲስ ሚዲያ ኔትወርክ ኤፍኤም 96.3 ላይ ስሙን እንጠራላለን፣ እናስታውቅላለን። እዚህም ጋር ባካችሁ ይሄ ጥበብን ፍለጋ እውቀትን ፍለጋ ከአዳማ እዚህ ድረስ ነድቶ የመጣ ወዳጃችንን አንዴ አሁንም ያካፈለን ነገር ግዙፍ ስለሆነ አንዴ ሞቅ ያለ ጭብጨባ ያስፈልጋል። አያ ከአዳማ ግማሹ ምክንያት ያቀርባል። ሰፈሬ ጎተራ ነው ይላል። ሆዱ ጎተራ የሆነበት ማለት ነው። ጎተራ ከጎተራ እኮ በእግር ይመጣል። ሰፈሬ ሩቅ ነው፣ ላም በረት ነው ይላል። እዛው በረት ያስቀረውና በረት ውስጥ ይቀራል። በእግር በጣም መጓዝ ያስፈልጋል። My dear friend፣ እውቀት ፈልጉ፣ ጥበብ ፈልጉ፣ ተጓዙ። እሺ ተጓዙ። እውነቴን ነው የምላችሁ። አድነን እኔ አሁን እውነቴን ነው የምላችሁ እዚህ ቤት ውስጥ የተማርኩትን ዩኒቨርሲቲዎች ጋር አልተማርኩም፣ ከህይወት አልተማርኩም። እዚህ ቤት ወጣቶች መጥተው ያስተማሩኝን፣ እዚህ ቤት ትልልቅ ሰዎች መጥተው ያስተማሩኝን የትኛውም ዓለም አልተማርኩም። እሺ ይሄ መታደል ነው። ይህን ያህል ርቀት ይህንን መርሃ ግብር ለመታደም ስለመጣ ፈሌ በጣም እናመሰግናለን። ወዳጅ ትሆናለህ። እንደውም ካስፈለገም እንደዚሁ ተጉዘ መጥተህ የሆነ ቅዳሜ ነገ አሁን ከምሽቱ 1 ሰዓት እስከ 3 ሰዓት ፕሮግራም አለን። 96.3 ላይ ራስህ ታወራለህ። እኔ አሁን ያወራውን ነገር ጊዜ ካለ ከምሽቱ 3 ሰዓት ከዚህ ብትነዳ አዳማ መሄድ ቀላል ነው። ይመች ታዲያ ሞረድ ላይ አለ አንድ ቀን፣ ሞረድ ላይም አለ እዚህም ጋር አለ አንድ ቀን። በጣም አመሰግናለሁ። የሚጽፉ ሰዎች የታደሉ ናቸው። እኔ መጽሐፍ ከጀመርኩ ስንት አመት ሆነኝ? ወደ 40 አመት አልሆነኝም ሳልጽፈው፣ እያሰብኩ ሳልጽፈው። በጣም የሚጽፉ ሰዎች እድለኞች ናቸው። በቀን አንድ ገጽ የሚጽፍ እድለኛ ሰው በቀን አንድ ገጽ በአመቱ 365 ገጽ መጽሐፍ ፏ አድርጎ ያሳትማል። እስቲ በቀን አንድ ገጽ ለመጻፍ ሞክሩ። በቀን አንድ ገጽ my dear friend ሞክሩ። እንደኔ ደነዝ አይደላችሁም፣ እርግጠኛ ነኝ። እኔ በቀን አንድ ገጽ መጻፍ አልቻልኩም፣ ግን በቀን 20 ሚሊዮን ነገር ነው የምለፈልፈው። ግን አየ ተሰጥኦ ነዋ። አንዳንዱ ለመጻፍ ይወለዳል፣ አንዳንዱ ፕፕፕ ለማለት ይወለዳል። እንደ መክሊት ነው። እኔን አውራ በለኝ አውራ በለኝ በቃ አወራለሁ። ጻፍ ስትለኝ ግን እጄ እንትን ይባላል። በነገራችን ላይ የማያነቡ ሰዎች ማንበብ ከማይችሉ ሰዎች በላይ advantage የላቸውም ይባላል። ለምሳሌ አታነብም አይደል? ስለዚህ ማንበብ መቻል ጥቅም የለውም ማለት ነው። ማንበብ ከማይችል ሰው ጋር እኩል ነህ፣ ምንም ልዩነት የለም። ለምን አትጽፍም አይደል? መጻፍ ከማይችሉ ሰዎች ጋር እኩል ነህ። በጣም we are lost። እሺ፣ እና ያስቀኑኛል የሚጽፉ ሰዎች። በእርግጠኝነት የማይጣል የህይወት Bible የሆነ መጽሐፍ እኔም አበረክታለሁ። እችን ልውሰድ እንዴ ፈልግ። Thank you, thank you። መጽሐፍ host በመሆኔ መጽሐፍ አተረፍኩ። ማን አርፍዳለ? Okay፣ ማን ጋር ደርሳለች ያቺ መነጋገሪያ? እዴ ከባድ ሰው ጋር፣ ከባድ wife ጋር። እሺ።
እሺ፣ አመሰግናለሁ። የምስራች አያሌው እባላለሁ። የጤና ባለሙያ ነኝ። እኔ የሚያስደስተኝ ፍቅርና እንክብካቤን ለሰዎች መስጠት፣ በጣም ያስደስተኛል። በአሁኑ ሰዓት ለሀገራችን ሰላም አጥብቄ እመኛለሁ። የሆነ ተስፋ ይታየኛል። ሀገራችን በጣም ሰላምና ጥሩ እንደምትሆን ይታየኛል የሆነ ነገር እና እግዚአብሔር ያድርግልን እላለሁ።
አሜን። Wow, nice, nice። ፍቅርና እውነቷን ነው። በእውነት እኔ እመሰክራለሁ። እውነቷን ነው። ቲጂ እሺ።
እንደምን ዋላችሁ። እኔ ያው አሁን ነው የገባሁት፣ አርፍጃለሁ። እንደገና ደግሞ ብዙ ጊዜ ስለቆየሁ በእርግጥ በነብሬ ብዙ ተጠቃሚ ነኝ። አሁን ካቋረጥኩ ቆየት ስላልኩ ነው። ለአሁኑ አዲስ እንደመሆን ማለት ነው። ስለዚህ የምናገረው ባይኖር አሪፍ ነበረ። ምን ልናገር? ስሜ ትዕግስት አሳልፍ፣ ስራዬ እንግዲህ ያው ነጋዴ ልባል ነው። የሚያስደስተኝ ነገር በቃ ያው ሰው መሆን ነው። በአጠቃላይ ሰው መሆን ብችል ደስ ይለኛል እና ለመሆን ደግሞ እየጣርኩኝ ነው ብዬ አስባለሁ። አመሰግናለሁ።
Wow ቲጂ እናመሰግናለን። ቲጂ በነገራችን ላይ የጋበዝኳት እዚህ እንድትቆም ነበረ። ንግግሯ ደስ ይለኛል። ቀና ነች፣ የዋህ ናትና ጎረቤቴም ናት። በነገራችን ላይ presenter ሯ እሷ ነበረች። ግን መጀመሪያ ልስማ፣ ረጅም ጊዜ ተጠፋፍተናል። በኮቪድ ምክንያት 2 አመት ስለተዘጋ ልስማ መጀመሪያ ብላ መታለች። የሆነ ቀን እዚህ stage ላይ እናገኛታለን። እሺ።
እሺ፣ አመሰግናለሁ። ስሜ ሳምራይት ሰለሞን እባላለሁ። በኢንተር ሌክቸሪ executive sous chef ነኝ። በዚህ አጋጣሚ ሞረድን በጣም እጅግ በጣም ነው የማመሰግነው። ምክንያቱም ለእኔም ለቤተሰቦቼም እጅግ በጣም የሚጠቅመኝን ነገር ነው እየተማርኩኝ የሚሄደው። አመሰግናለሁ። ሌላ ደግሞ በዚህ አጋጣሚ በኢንተር ሌክቸሪ ሆቴል ውስጥ ነው ቅድም እንደነገርኳቸው የምሰራው። ኢንተር ሌክቸሪ የተለያዩ ብዙ አይነት አገልግሎቶች አሉን። የሚገርም አዳራሽ አለን ለስብሰባ፣ ለሰርግ፣ የተለያዩ ዝግጅቶች ማድረግ ለምትፈልጉ አለን። እንዲሁም ደግሞ የተለያዩ ሬስቶራንቶች አሉን። በተለይ ደግሞ በአሁን ሰዓት በ revolving ሬስቶራንታችን 14ተኛ ላይ የሚገኘው አዲስ አበባን ቁጭ ብለን የምናይበት፣ ነፋሻውን አየር የምንጎበኝበትና የምናደንቅበት ሬስቶራንታችን አገልግሎታችን የሚገርም አገልግሎት ነው ያለን። Service ኣችን እጅግ በጣም ልዩ የሆነ service ነው። በዚህ አጋጣሚ በቻላችሁት ጊዜ family ያችሁን፣ ቤተሰቦቻችሁን እንድትጋብዙ ያው እነግራችኋለሁ። አመሰግናለሁ።
እናመሰግን ሳምሪ፣ እናመሰግን። ሳምሪም ጎረቤቴ ናት። Sous chef ኢንተርላክዠሪ የምትለው በነገራችን ላይ ኢንተርኮንቲኔንታልን ነው። ብዙዎቻችሁ ኢንተርኮንቲኔንታልን ታውቁታላችሁ። አሁን ወደ ኢንተርላክዠሪ ተቀይረዋል። ሰው እንደዚህ መስሪያ ቤቱን ይወዳል። ማስታወቂያውን እኮ ነፋቸው አያችሁ። እና እኔ እንደውም የኢንተርላክዠሪ ባለቤት ነው የመሰለችኝ። እንደገና ደግሞ ጎረቤቴ በመሆኗ በጣም ነው የምኮራብሽ። የ five star ምግብ እንቀምሳለን because ጎረቤታችን ስለሆነች በጣም እናመሰግናለን። እሺ።
እሺ፣ ነቢያት ነቢሳ እባላለሁ። የሂሳብ አያያዝ ክትትል ባለሙያ በመንግስት መስሪያ ቤት ውስጥ ነው የምሰራው፣ ጉለሌ ክፍለ ከተማ። I think ጥያቄው ምን ያስደስታችኋል ነው። እኔ የሚያስደስተኝ ለውጥ መፍጠር፣ specially ትውልድ ላይ ለውጥ መፍጠር ና አሁን ላይ ያለ እያንዳንዱ ትልቅ ሰው ከኋላ ልጅነት አለውና ሰው ልጅነት ላይ መስራት፣ ልጆች ላይ መስራት ሁሉን ነገር ያስተካክላል ብዬ ስለማስብ፣ ለውጥ መፍጠር የሚጀምረው ልጅነት ላይ ብዬም ስለማስብ ለውጥ ለመፍጠር ልጆች ላይ መስራት እፈልጋለሁ እና የሚያስደስተኝ ለውጥ መፍጠር ነው በዚህ መልኩ ማለት ነው። አመሰግናለሁ።
Wow፣ cousin ኤ ነች እቺ፣ ከባድ ሰው ናት እና ሞረድ ላይ ድምጿን ትሰማላችሁ በቅርቡ ከአዲስ ሚዲያ ኔትወርክ ኤፍኤም 96.3 ዛሬ የባለቤትነት መታወቂያዋን ተረክባለች። ሞረድ ሬዲዮ ላይ ታገኟታላችሁ። በጣም ልበቀንና cousin ኤ ነች። ልጅነት ነው ስሟ። እኔ ላይ ስሩ ነው መሰለኝ የምትለው፣ ልጅነት ላይ መስራት ትላለች። ስሟ ራሱ ልጅነት ነው። በጣም እናመሰግናለን። ከጎኗ ደግሞ የብረት መዝጊያ አለ cousin።
እሺ፣ አመሰግናለሁ። አህሚድ ኤልያስ እባላለሁ። በግል ድርጅት ውስጥ chief finance officer ሆኜ ነው የምሰራው። የሚያስደስተኝ ነገር በህይወት ውስጥ ጠንካራ ሰራተኛ መሆን፣ በሁሉም ዘርፍ በተሰማራንበት ላይ ጠንካራ ሆኖ መገኘት እንደ መርህ የምከተለው ነው። ሁለተኛ ደግሞ በጣም በአሁን ሰዓት ላይ የሚያሳስበኝና በህይወት ላይ መቀየር አለበት ብዬ የማስበው ነገር አንባቢ ትውልድ የለንም እና ማንበብ ይሄ አሁን ዘመን ያመጣው information በቀላሉ መንገድ እናገኛለን። በእርግጥ ግን እነዛ ቁንስል የሆኑ information ኖች ናቸው። እነሱ ነገሮች ትውልዶችን ይገላሉ ብዬ ነው የማስበው። እና ሰዎች ወይም ማንበብ ላይ focus አድርገን ሁሉም ሰው ለለውጥ ራሱን ብዙ መለወጥ የሚችለው ብዙ ያነበበ ሰዎች ብዙ ጊዜ ብዙ አስተሳሰባቸውም አመለካከታቸውም ሀገርን ይቀይራል እና የሚያነብ ትውልድ ጠፍቷል። እሱ ቢመጣ በጣም ደስ ይለኛል የሚለው አመሰግናለሁ።
Nice, nice። እውነት እስቲ በቀን በቀን ስንት ገጽ ታነባላችሁ? የሚያነብ አለ? እስቲ እጁን ያውጣ። የሚያነብ አለ? ሲጀመር የሚያነብ እጁን ያውጣ። ኧረ እንዴ ባይሆንማ አትመጡም። እዚህ አያችሁ፣ እውቀት የሚፈልግ ጥበብ የሚፈልግ አንብቡ። እሺ ትንሽዬ ገጽ በተለይ ወረቀት ነክ ነገር እንዲህ እየዳሰሳችሁ ግዙና አንብቡ። ለምን it's appeals to our body። እንዲህ ስትገልጡ ደስ አይልም? Scroll ከማድረግ ድምፁ ጆሮም ያነባል። ድምፁን አየ፣ እጅም ያነባል፣ ይዳስሳል። ጆሮ ያነባል፣ ዓይን ያነባል፣ ስሜት ያነባል። አሁን ብዙ ጥሩ የሚባሉ የህይወት ልምዶችን እያዳበርክ ስለሆነ ሁሉም ነገር እየቀለለ ነው የሚመጣው። ሁሉም ነገር በምድር ላይ ከበቂ በላይ አለ። አንዱ አረፍተ ነገር አይታችኋል። ድንገት ነው ገለጥ ያረኩኝ። ሁሉም ነገር በዓለም ላይ ከበቂ በላይ አለ። የምን ምርጫ ነው? ፍቅር ከበቂ በላይ፣ ውሃ ከበቂ በላይ፣ ነዳጅ ከበቂ በላይ አለ። ሰዎች ግን መጋዞ ነው። ሰው መጋዞ ነው እንጂ resource ከበቂ በላይ ነው። እና አሁን ድንገት ገለጥ አድርጌ ያነበብኩኝ መጽሐፍን ድንገት ገለጥ አድርጎ አንድ ገጽ አንድ መስመር ማንበብ በጣም በጣም ጠቃሚ ነው። አሚዶ እናመሰግናለን። የት ደረሰች ያቺ ነገር? ስጠው፣ ግድ የለም ያውራ፣ ምና እንትን ቢሆንም ያውራ። ምክንያቱም እዚህ ጋር እሱ ነበረ host የሚያደርገው። ያ motion ጋር በሰዓት ያልደረሰ ሰው እንዳለፈበት ነው የሚቆጠረው። እስቲ እድልን ተጠቀም።
ወልደ ኪዳን ለማ እባላለሁ። የሞረድ ሬዲዮ ተባባሪ አዘጋጅ ወይም ጋዜጠኛ ሆኜ እያገለገልኩ ያለሁት፣ ጋሽ ፍሬን እየረዳሁ ያለሁት እኔ ነኝ።
የአብርሆትም የሎስ library ወደ መጽሐፍ አካባቢ አይጠፋም።
አዲስ አበባ ዩኒቨርሲቲ ውስጥ የህግ library ተጠሪ ነኝ። አብርሆት library ደግሞ ጥሩ ምላስ አላቸው ተብሎ ከሚያስጎበኙ ሰዎች መካከል አንዱ ነበርኩ። አሁን ተቀንሻለሁ ብል ይሻላል፣ 2 ቀን ብቻ ስለሆነ። ቅዳሜና እሁድ ጠዋት ጠዋት ላይ አብርሆት library ውስጥ ጥሩ ስራ እየሰሩ ካሉ ሰዎች ውስጥ አንደኛው እኔ ነኝ። ቅዳሜ 4 ሰዓት ላይ ለልጆች ተረት በማንበብ ጥሩ የሆነ ጅማሮን አድርገናል። ሲቀጥል ደግሞ የረዥም ዓመት volunteerism ላይ ሰርቻለሁኝ። ከ14 ዓመት በላይ አሁንም እሰራለሁ። የተፈጠርኩት ለማገልገል ነው ብዬ አምናለሁ። በማገልገል ውስጥ የእኔ ደስታ፣ በማገልገል ውስጥ የእኔ መልካምነት ይታያል ብዬ ተግቼ እየሰራሁኝ ነው ያለሁትኝ። በተሻለ መጠን ደግሞ ከእግዚአብሔር ጋር አብረን በመሆን የሀገራችንን ከፍታ እንፈጥራለን ብዬ አስባለሁ። አመሰግናለሁ።